በኢትዮጵያ በአረንጓዴ ልማት ላይ እየተሰራ ያለውን ስራ በዓለም አቀፍ መድረክ ለማስተዋወቅ የሚያስችል ስምምነት ተካሄደ። ስምምነቱ ከኢትዮጵያ አካባቢ ጥበቃ ባለስልጣንና ለበርካታ ዓመታት በአረንጓዴ ልማት ስራ ላይ እየሰራ ከሚገኘው በግሪንላንድ ፋውንዴሽን መካከል የተደረገ ሲሆን፣ ሀገሪቱ ዓለምን ከአካባቢ ብክለት እየታደገች መሆኑን በማስተዋወቅ ድርጅቱ ኢትዮጵያን ይደግፋል ተብሏል። አርትስ ቴሌቪዥንም በጉዳዩ ላይ የድርጅቱን አመራሮችና ኃላፊዎችን አናግሮ ቀጣዩን ዘገባ አዘጋጅቶልናል። ሰላማዊት ደበበ እንደዚህ አዘጋጅተዋለች።
በዓለማችን በየጊዜው የሚከሰተው የአየር ንብረት ለውጥ ስጋት መሆን ከጀመረ በርካታ ጊዜያትን አስቆጥሯል። ለውጡ በዓለም ላይ እየደረሱ ላሉ ተግዳሮቶችና በተለይም የዓለም ሳንባ የሚባሉ ስፍራዎች መሳሳት መንስኤ ሆኖም ይታያል። ለእነዚህ ሁሉ ችግሮች በዋና ምክንያትነት የሚጠቀሱት ደግሞ ወደ አካባቢ አየር የሚለቀቁ የበካይ ጋዞች ልቀት መጨመርና የደን ሀብት እየተመናመነ መምጣት መሆኑ ይነገራል። ጉዳዩን በሚመለከት ለበርካታ ዓመታት በችግኝ ተከላ ላይ በመስራት በዓለም አቀፍ ደረጃ እውቅና ያገኙት አርትስ ያነጋገራቸው የግሪንላንድ ፋውንዴሽን መስራች አቶ ጋሻው አብደላ ጣሂር ከ14 ዓመታት በፊት ይኖሩበት በነበረበት አካባቢ ይስተዋል የነበረው የወንዞች መድረቅና ተጨማሪ በሽታዎች ያስከተሉት ችግሮች ዛፍ ለመትከል እንዳነሳሳቸው እንዲሁም በወቅቱ 250 ሺህ ዶላር ከኪሳቸው በማውጣት ብሎም ህብረተሰቡን በማሰባሰብ ዛፍ ተከላ ለሰላም በሚል በርካታ ችግኞችን መትከላቸውን ያስታውሳሉ።
2001 መጣሁ እዚህ ሀገር። መጀመሪያ እንደመጣሁ አገራችን የተወለድኩበት ሀገር እንትን ወንዞቹ ደርቀዋል። ማላሪያ ሰውን affect አድርጎታል። Population ኑ በጣም high ነው። በ HIV AIDS ብዙ ሰው ተጎድቷል እና ማላሪያ እኔንም affect አድርጎኝ ሆስፒታል ገብቼ ነበር። እና ያንን ነገር ሳይ ምን ማድረግ እንችላለን የሚል ነገር እና አንድ idea ፈጠርነ። Planting tree for peace፣ ዛፍ ተከላ ለሰላም። ሰው ዛፍ ሲተክል እንግዲህ አብሮ መቆፈሪያ አቀብለኝ፣ ማዳበሪያ አቀብለኝ፣ ችግኝ አቀብለኝ፣ አብሮ መነጋገር፣ አብሮ እንደ ያንን ምሳሌ እንዲሆን ነበር የፈለግነው። እና ወደ 2500 ሰዎች በአንድ ላይ ሆነው Muslims፣ Christians፣ different ethnic group ሆኖ በአንድ ላይ ሆነው ይህን ዛፍ ሚሊየን ዛፍ ተተከለ ማለት ነው።
ስለ ዛፍ ተከላ ቀደም ሲል በኢትዮጵያ የነበረው አስተሳሰብ ስላቅ እንደነበር በማስታወስ ከቅርብ ጊዜ ወዲህ ግን ከመንግስት ጀምሮ በህብረተሰቡ ስለ ጉዳዩ የተሰጠው ትኩረትና አስተሳሰብ ለውጥ የሚያስደንቅ መሆኑን ጠቅሰዋል።
ዛፍ ተከላ የገበሬ ስራ ትሰራለህ ብሎ መሳቂያ ነበርኩኝ የዛን ሰዓት የዛሬ 14 ዓመት። አሁን ሌላ ተአምር ነው። አሁን ዛፍ ተከላ ማለት ምን ማለት እንደሆነ ዓለም ያውቀዋል። ወጣቶች ያውቃሉ። የውጭ ዓለም ስለ ኢትዮጵያ even Fox News የሚባል አለ፣ ጸረ environment፣ እነሱ ስለ Green Legacy ያወራሉ አሜሪካን ሀገር። እና ትልቅ ኢትዮጵያ የዓለም የትልቅ ወሬ ትልቅ ዜና ሆኗል የኢትዮጵያ ስራ። እዚህ ሀገር ምናልባት I don't know፣ እዛ ግን ልዩ ነው። የዓለም የሚቀጥለው ትልቁ catastrophic problem የ environment problem ስለሆነ I think የኢትዮጵያ ስራ miraculous ማለት በጣም የሚያስደንቅ ስራ ነው።
ኢትዮጵያ የዓለም አቀፍ ማህበረሰብ ስጋት የሆነውን የአየር ንብረት ለውጥ የሚያስከትለውን ችግር በመረዳት የዓለምን ክብረ ወሰን የሰበረ በሚሊዮኖች የሚቆጠር የችግኝ ተከላ ማካሄዷ የሚታወስ መሆኑን በማንሳት ይህንንና መሰል መልካም ተግባሮቿን ዓለም እንዲያውቅ ለማድረግ የሚያስችል ስምምነት በፋውንዴሽኑና በአካባቢ ጥበቃ ባለስልጣን መካሄዱን የነገሩን ደግሞ የፋውንዴሽኑ አባልና የኢትዮጵያውያን አሜሪካውያን ካውንስል መስራች ኢንጂነር አይንሸት ገላጋይ ናቸው።
Climate change ኮሚሽኑ ጋር የ memorandum of understanding ለመፈራረም እየተነጋገርን ያለበት ሁኔታ ነው ያለው። ይሄም ስራ እርግጠኛ ነኝ የኢትዮጵያን ማህበረሰብ፣ የውጭ ማህበረሰብ፣ ለኛው ለኢትዮጵያን ማህበረሰብ ብቻ ሳይሆን የውጭን የ environmental organization ኦችን በአንድ ላይ የምናመጣበት ስለሆነ ለሀገራችን ምንድነው የ image building እናደርግላታል ይደረጋል። ገንዘብ ይዘው የሚመጡ፣ ቴክኖሎጂ ይዘው የሚመጡ፣ ከኢትዮጵያ ጋር ሊኖራቸው የሚገባውን ግንኙነት ለማሳደግ የበኩላችን አስተዋጽኦ ሰፋ ያለ ነገር ነው ያሰብነው።
ሀገሪቱ ዓለምን ከአካባቢ ብክለት የታደገች መሆኑን በማሳወቅ የሚገባትን እውቅና እንድታገኝ የሚያስችል ከመሆኑን ባሻገር በጉዳዩ ላይ ትኩረት ሰጥተው ለሚሰሩ ሀገራት የሚሰጠውንም ጥቅም ሀገሪቱ ማግኘት ያስችላታል ሲሉም ነው የገለጹት።
ኢትዮጵያ 4 ቢሊየን ዛፍ 2019 ተከለች ሲባል ትልቅ news ሆነ አሜሪካን ሀገር። ኢትዮጵያ በተከለችው ዛፍ ብዛት የ carbon trading ታገኛለች።
እየተደረጉ ያሉ ጥረቶች በዓለም አቀፍ ደረጃ ሀገሪቱን የሚያስመሰግን ቢሆንም በተለይ ደግሞ የፍራፍሬ ዛፎች በመትከል ሀገር መለወጥ እንደሚቻልም አቶ ጋሻው አብራርተዋል።
አንድ አቮካዶ አሜሪካን ሀገር ከወራቱ ውጪ $2 የሚሸጥበት time አለ። አንድ አቮካዶ imagine። ኢትዮጵያ off season ላይ የኢትዮጵያ የአየር ሁኔታ የተለየ ነው። በዚህ አቮካዶ ቢተከል እዚህ ሀገር አቮካዶ እንደዚህ ወድቆ ሳይ በጣም በጣም እንትን ላለሁኝ። አቮካዶ እንትን organic አቮካዶ እዚህ ሀገር ቢተከል አንድ አቮካዶ ብቻ ምን ያህል billions of dollar ሊያመጣ እንደሚችል እኔ አውቀዋለሁኝ።
ከዚህ ባሻገር በተለይ ሀገሪቱ አሁን ካለችበት ወቅታዊ ሁኔታ አንጻር ዛፍ ተከላን ለሰላምና ለአንድነት መጠቀም እንደሚቻልም ያስረዳሉ። በመሆኑም በዓለም አቀፍ ደረጃ የአየር ንብረት ለውጥ ላይ ለሚሰሩ ሀገራት መሪዎች ቃል በገቡት መሰረት ሀገሪቱን ተጠቃሚ ለማድረግ የተለያዩ እንቅስቃሴዎች እየተደረጉ እንደሆነም ነግረውናል።